ይብዬ እኔ ይቤን መሰልኩ እንዴ? በመሰለኝና በደሳለኝ የምናገረው ይሄ ሚስጥር ነው። ይሄ የቤተሰብ ሚስጥር ነው።
አባቢ በቃ ተዋቸው። ሁሉንም ነገር እኔ እወጣዋለሁ።
እንግሊዝኛ ተጠራቱ እንፈንዳ እንፈንዳ ፈነዳ ምን እንናገራለን?
ሰምተናል እኮ። አቤት፣ ማነህ? ምን ነበር? ኧረ ቆይ ሳሉ ይደርሳል፣ ኋላ ትስላለህ። ማን ልበል? እንዴ አጎት የሚባለው ጉድ! አጎትዬ እንዴት ሰንብተዋል?
እባክህ አታንገላታኝ።
ምን ሆኖ አልታጀሉሳ? ምን ነው ምኑ
መታኝ።
መታኝ እኮ ማነው የደፈሩት? አሃ እንነጋገር እንጂ እንዴ! እርስዎን ደፈረ ማለት እኛን ደፈረ ማለት አይደለም እንዴ? ማን ነው የጎበረበት እንዲህ ጉድ ያደረጉት? እንዴ እኔ ከደከል ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀያለሁ። ለጥቆ ጋሻ ያሉ ለጥቆ ይቤን እንኳ ይተውት በዚያ እያለ እንደው ሰው እንደሌለው ወንድ እንደሌለው ማን የተናኮሎት?
እስቲ እባክህ ተወኝ።
አስረግጠው ይንገሩኝ። እኔ የምለው ለመሆኑ ምስክር እማኝ ፊት ነው ወይስ ለብቻ ተገናኝታችሁ? አይ በድንጋይ ነው በዱላ? መቼም እንደው አዘናግቶ መቶት ይሆናል እንጂ እጅ በእጅ ገጥሞ እርስዎ እንዲህ አይመቱም። ኧረ እንደው ሲጀምር እንደው ምን አገናኛችሁ? እንደ ጾም ዕቃ ምን አነካካችሁ?
አሳልፈኝ እኮ ነው የምልህ።
አሃ ገባኝ ገባኝ። እዛች ጠጅ ቤት አንድ ሁለት ስትሉ ነው አይደል እንዲህ ጉድ ያደረጉት? ሰውየው መሆኗል እንዴ? ሳሉን ጋብ አድርገው ይንገሩኝ እንጂ አስረግጠው።
ብርድ መታኝ እኮ ነው የምልህ። እባክህ አሳልፈኝ፣ አታድርቀኝ።
እንዴ እኔ የምለው እንደው የዘንድሮ ብርድ ምን አገኘና እንዲህ ከፋ? እኛ እንደው በየአውድማው በየወንዙ በየጥሻው ራቁታችንን ስናዘጥዝጥ በላይ ግድግዳው በወላለቀ ቤት ላሽ ብለን ስንተኛ አንዳች ነገር አድርጎ ነው።
አንተ ጅል አታድርቀኝ።
ኧረ ሰውዬ ሊያበቃላቸው ነው። ቀስ ጋሽ፣ ኧረ ቀስ ይበሉ። ኧረ ቀስ እንደው አቅም አጡኝ ሰውዬ እናንተ።
እንዴ ዘሩ ቀለጠ። አጎቴ ምንድን ነው?
ኧረ ጉድ ሆኗል።
አጎቴ ምን ሆንክ?
አላስተረፋቸውም።
አጎቴ ምን ሆንክ? አብዬ ምንድን ነው እንዴ? ንገረኝ እንጂ አጎቴ ምንድን ነው እንዴ?
ምን ሆኗል?
ምን ሆነሃል? ምንድን ነው? ምንድን ነው አብዬ?
ኧረ ተው ኧረ ተው፣ ውትወታ ኋላ ይደርሳል። አረፍ ይበሉ ባይሆን።
እሺ ምን ሆነህ ነው አጎቴ? ምንድን ነው?
ኧረ ተው፣ ምንም አላስተረፋቸውም።
ማ
እያገላብጥ እኮ ነው የወቃቸው።
ማን ነው እሱ? ማን ነው? ማን ነው? ንገረኝ።
ምንድን ነው? ምንድን ነው? አብዬ ምን ሆኑ? ምን አገኛቸው? አጎቴ ምን ሆኑ?
እስቲ እናንተ ደግሞ ግርግሩን አታባብሱ። ደህና ናቸው፣ ተርፈዋል እኮ።
አብዬ ደህና ያድርገው። ምን ሆነው ነው? ምን አገኛቸው?
ደበደባቸው አልኩ እኮ።
ደበደባቸው?
ማን ነው እሱ?
ማለት የመታቸው።
ማን የመታቸው?
እኮ ማን ነው? ንገረኝ። አንተ አትናገርም እንዴ?
ነፋስ አልኩኝ እኮ።
ንፋስ ደግሞ ይማታል እንዴ?
እኔም እኮ ገርሞኝ ነው። እሶን የሚያክል ሰውዬ እንዴት ነው ንፋስ አጨራመቶት ብላቸው ጊዜና እንደው ዝም ብሎ ይጎበስታሉ።
እስቲ ደግሞ አንተ ዝም በል።
እንግዲህ የመላል ግን ተሸክሜ የመጣሁኝ እንጂ አጎት የሚባለው ጉድ እንግዲህ አይዞት እንግዲህ ጠና ጠና ይበሉ። እንደው
ኧረ ምን ጉድ ነው አጎቴ?
በቀዳዳ የገባ ንፋስ ነው አሉ እንደዚህ የሚያስብጠው።
ማን ነው እንደዚህ ብሎ የነገሩት?
በየቡና በየመሸታ ቤቱ ሀገር የሚያወራው አይደለም እንዴ?
ቆይ ቆይ አጎቴ፣ ይህን ያሉ ሰዎች ትምሮ ነቄ ናቸው? ስለዚህ በሽታ ተመራምሮ የማወቅ እውቀት አላቸው ነው ዝም ብለው ፉት እንቡፍ ናቸው?
ተማሩ አልተማሩ፣ አወቁ አላወቁ፣ የተናገሩት ነገር ይሄ ንግግር ትክክል አይደለም። በቃ
ለነገሩ እኛም ትምህርት ቤት እኮ ኧረ በዚህ ፍሬን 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 በዚህ ፍሬን ግድ የለም ፍሬን ማለቴ ድሮ ድሮ ስማር ማለት እኮ ነው። ለካ ጨርሻለሁ። ግን እንዲህ የሚሉ መምህር አሉ። ምን እንደሚባሉ ታውቃላችሁ? ባርኒ ባርኒ ባርኒ።
በዚህ እስኪ ዝም በል። የአጎቴን መካሪዎች ይመስል ሁሌ መነሻ ያልተረጋገጠ የመንደር ወሬ ነው።
እውነቴን እኮ ነው። ልብስ ደርተው ደርተው ስለሚመጡ እኮ ነው ባርኒ የምንላቸው። እንደ ባርኒ ትልቅ ስለሚመስሉ። ወይ ባርኒ! ወይ ጉድ!
በዛብህ እንደሱ ወይ ጉድ ብለህ ዝም ብትል ነው የሚያዋጣው። ይላል። ቆይ ቆይ አጎቴ ምንድን ነው ያመመህ? ይወጋል፣ እንደዚህ ይሸቀሽቃል? ምንድን ነው ያቅለሸልሻል? እንደዚህ ሽቅብ ይልሃል አጎቴ? ትኩሳት አለ? በቃ ይሄ ነገር ውዝዋዜ ስላለው እንትን ነው።
ምን?
ወባ።
ኧረ ተው፣ ኧረ ተው እናንተ ሰዎች ሀገርና ቤተሰብ በለፋባችሁ መጠን አመዛዝኑ። እንደው በባዶ ሜዳ ተነስተህ ወባ ነው ብለህ ታሸብራለህ።
እና ምንድን ነው?
Shame ነው፣ በእውነት shame ነው። አጎቴ እስቲ ንገሩኝ፣ እንዴት ነው የሚያደርጉት? ትኩሳት አሉት? በቃ ይሄ ነገር እንትን ነው።
ምን?
ምች።
የልጅ ነገር።
እውነትም የልጅ ነገር።
ይሄን ሁሉ አርመሽና ተመራምረሽ እዚች ቅርብ ምችላ ታርፊያለሽ። Shame ዘሩ ይሙት shame ነው።
እንዴ በጣም shame ነው።
እንዴ!
እስኪ ገለል ገለል በሉና ነፈስ ነፈስ አድርጓቸው። ምንድን ነው ማፈን? እኔ የምሎት አጎቴ ያስሎታል።
በዛብህ እየሳለ እየሰማ ያስላል ትለዋለህ እንዴ?
ይኸው ይኸው ያስላችኋል፣ ያስቃስቶታል። ይኸው ይኸው ያስቃስታችኋል፣ ያስቃዦታል።
ኧረ አዝመራም አልተሰበሰበ እባካችሁ።
ይኸው ብያለሁ እኮ እኔ ይኸው ያስቃዣችኋል። በቃ አረጋገጥኩ፣ ጨረስኩ።
ምንድን ነው?
አረጋግጫለሁ፣ ጨርሻለሁ።
ንገረና፣ ምንድን ነው?
ይኸውላችሁ ከሚታይባቸው ምልክት በመነሳት ያረጋገጥኩት ነገር ምን እንደሆነ ታውቃላችሁ?
ምንድን ነው በዜ?
ይመስለኛል እኚህ ሰውዬ በሕፃንነታቸው አራስ ቤት እያሉ በሶስተኛው ቀን ብረት ምናምን ሳያስቀምጡላቸው ሄደዋል።
ዝም በል አንተ፣ ዝም በል። ቆይ ሌላ እናግራችሁ፣ ዝም በሉ እስቲ ቆይ አብዬ።
ኧረ እባካችሁ እናንተ ሰዎች እየተፈራረቃችሁ አታድክሙት። ምንድን ነው የሚሉት እነዚህ?
አይደለም ጋሼ፣ እንደው ብርድ ምናምን ከሆነ ያመማቸው አጥሚቱንም ገንፎንም ላዘጋጅላቸው ብዬ ነው። እሱም ከተገኘ ደግሞ ጥሩ ነው። ብጥብጥ አድርጎ ግጥም ማድረግ።
ግጥም ማድረግ።
አዎ አዎ ጋሼ፣ እንደሱ ይሻላችኋል።
ዞረሽ ዞረሽ ሆድ ላይ ሆድና ሆድ ላይ ነው ማረፊያሽ። አንቺ ዝም በይ አትበይ፣ ወደዛ ሂጂና አሁን የሆነ ነገር አዘጋጅለት። አጥሚትም ቢሆን አንድ ብርጭቆ ለሱ ብቻ፣ ይኸው ጠብታ መትረፍ የለባትም። ወደዛ አትበይ።
ጋሼ እኔ ግን እንደው ሳስበው
ስታስቢው
ተማሪ ቤት ይሄድም የለም ስድስተኛም አይደለም እንደው ተራሴ እውቀት ሳስበው እኚህ ሰውዬ ንፋስ ሽው ብሏቸዋል።
አዎ
ስለዚህ እንዳይብስባቸው በሩንም መስኮቱንም ግጥም አድርጎ መዝጋት ነው ይሻል።
በሩንም መስኮቱንም ጠርቅም አድርጎ መዝጋት። ከየት ያመጣሽው ትምህርት ነው? እያሳለው እያየሽ እንዴት ነው በርና መስኮት የሚዘጋው?
ከራሴ እውቀት አንጻር እኮ ነው የተናገርኩት።
አቤት የኛ ቤት እውቀት አበዛዙ! አቤት የኛ ቤት አዋቂ አበዛዙ!
እውነቷ ነው፣ ዝጉልኝ። አሁንም ብርድ ብርድ እያለኝ ነው። ንፋስ ሽው ባለ ቁጥር እያሳለኝ ነው።
አጎቴ በርና መስኮት በመዝጋት እኮ በሽታ አይደለም። መስኮት በመዝጋት ቢሆን ኖሮማ እዚህ ሀገር ምንም በሽታ ባልኖረ ነበር።
እኮ ታክሲ ላይ በይ፣ አውቶቡስ ላይ በይ፣ ሌሎች መጓጓዣዎች ቢሆኑስ መስኮታቸው ቢሰበር እንኳን በላስቲክና በጨርቅ አይደል እንዴ ጥርቅም አድርገው የሚያሽጉት? እኔ እኮ የሚገርመኝ ትምህርት ቤት፣ ቲያትር ቤት፣ ስብሰባ ቤት።
Stop፣ ይበቃል። Stop። ስብሰባ ቤት አይባልም፣ ስብሰባ አዳራሽ።
እርማቱ ጥሩ ነው። ይቤ ለመሆኑ አንተን ማን ነው ተሰብሳቢ ያደረገ?
ያልረገጥነው ቦታ የለም ማለት ችግር እንዴ! ከበርጫ ቤት የበለጠ ስብሰባ አለ እንዴ?
ምን አልክ? ይበቃል። ምንድን ነው ያልከው?
ማለቴ class እዛ አባቢ ትምህርት ቤት እንዴ ካፌ እንዴ በየቦታው እኮ ጥርቅም አድርገው ዘግተው ስኔፉ ራሱ መከራ ነው እንዴ! እኔማ በጣም ነው የማፍረው።
ኧረ እባካችሁ አታድርቁኝ። በሩንም መስኮቱንም ዝጉልኝ።
በዚህ ንፋሱ፣ በዚህ ሳሉ፣ በዚህ እናንተ።
አዎ ጋሽዬ ቢዘጋ ነው የሚሻለው። እንዴ ግጥም አድርጎ መዝጋት ነው።
እኔ ምን ትላለች እቺ? አይዘጋም አጎቴ። በርና መስኮት መዝጋት መፍትሄ አይደለም። አየሩ ይታፈንና የባሰ ያልታሰበ ችግር ውስጥ ነው የምንገባው። አይሆንም፣ እንደዚህ አይደረግም። እስቲ ዞር በሉለት እናንተ። ምንድን ነው በቃ ዞር በሉ።
ምንድን ነው እኔ እንግዲህ ያለኝን የተናገርኩ። ለምን ከጓደኞቼ በታች እንዳልተማረ ታደርጉኛል?
አንቺ ባሻሼ በቃ እናንተ ደግሞ ምንድን ነው? በቃ ተዉትና ውጡ። አንዴ ተዉት እንጂ እንዴ! በቃ እኔ የምልህ አጎቴ እንዴት ነው የሚያደርግህ? ጠናብህ አይደል? ሰነባበተብህ እንዴ?
ልጆቹ ሲወጡ ደግሞ አንተም ጠመድከኝ።
እኔ አጎቴ ደግሞ ዝም ብለህ ነው ጠመድከኝ። ምን አድርጌ ነው የምጠምድህ? እኔ ብሶብህ እኮ ከሆነ ወረቀትና እስክሪብቶ ላምጣ ወይ ልልህ ነው። ምንድን ነው?
ምን ሊሆን?
አይ ማለት እንትን ይሄ ቦታ ቦታ የምታስይዘው ንብረት ገንዘብ ካለ ወይም ደግሞ ሰው ጋር የተቀመጠ አደራ የምትለኝ ነገር ካለ ምንም ቢሆን ወረቀት የያዘው ነገር ይሻላል ብዬ እንጂ ለሌላ አይደለም አጎቴ።
አንተ እንደዚህም ተይዤ ስለ ኑዛዜ ታስባለህ?
አጎቴ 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 ላጫውትህ ፈልጌ እኮ ነው፣ ላጫውትህ ነው። ምንድን ነው እንዲህ እንዳንተ አይነት በሽታ ማረሳሳት ሳቅና ጨዋታ ይፈልጋል። ላረሳሳ ብዬ እንጂ አጎቴ ምን ከአንተ የሚበልጥብኝ ነገር እንደሌለ አንተም ታውቃለህ። ታውቀዋለህ እኮ አጎቴ ታውቃለህ። አንተም ከአንተ የሚበልጥብኝ ነገር እንደሌለ። ደግሞስ ሁሉ የኔው አይደለ እንዴ? የት ይሄድብኛል? የኔው እኮ ነው አጎቴ።
ሻሽዋ እንዴት ነው እኛ አጎት የሚባለው ጉድ?
ኧረ ተይዘዋል እከዬ ተይዘዋል እያልኩ።
አቤት አቤት
እከዬ ያስቃስታቸዋል፣ ያስላቸዋል።
እኔን
በላይ ደግሞ ፊታቸው ጥቁርቁር ብሏል።
አየ
እንጃ የእሳቸው ነገር እንጃ እንጃ እንጃ።
እንዲህ ያሰጋቸዋል።
እከ እኔ መቼም ተራሴ እውቀት አንጻር ስነሳ እንግዲህ ተማሪም አይደለሁኝ ስድስተኛም አይደለሁ እበልጥህም የለም።
አንቺ መብለጡን ተይና ወግሽን ቀጥይ። ምን ትላለች እቺ?
እና አንድ ሰው ፊቱ እንደ ጠቀርሻ ተመሰለ ዋጋም የለም። አበጀ ይሙት።
አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ ጉድ ሰው መሆን። አንቺዬ እንደው አንድ የሚያክሉ አጎት የሚባሉ ጉድ እንደው ሹልክ የምትል ነፋስ ጉድ ታርጋቸው።
እንደው ጉድ ነው እኮ።
ኧረ ሰው ከንቱ
አብዬ
ማነው? ቆይ አልሰማ ደግሞ አልሰማ ደግሞ መጣችሁ።
አይ ይግቡ
ግቡ። ምን ታረጉት እናንተ?
ምን ሆናችኋል?
ምንም አልሆንም። ንፋስ ቢጤ ጉድ አደረገችን እንጂ።
የምን ነፋስ? አውሎ ነፋስ ነው?
ኧረ እዛም አልደረሰ። እንደው እቺ ሹልክ የምትለው ንፋስ ነች ጉድ አደረገችኝ የሚሉት።
ማን ናቸው እሳቸው?
አብዬ እርገጤ ናቸው።
አጎት የሚባለው ጉድ።
አብዬ ናቸው። እንደው ትንሽ አመመኝ ብለው መጡ። ግን
ወይኔ ጉዴ! ምን ሆኖ ነው?
እንደው ሰው እኮ ነው። ሰውና ሸክላ እኮ ተሰባሪ ነው።
እትዬ እንደ ሁኔታቸውን ሳየው ግን መቼም እኔ ተውቀቴ አንጻር ተነስቼ ስናገር
አንቺ ዋናው ዋናው ነገር
እትዬ በአጠቃላይ በቃ አንድ ሰው እንዴት ጥቀርሻ ተመሰለ ዋጋም የለው ማለት እኮ ነው።
አደጋ አለው።
አለው እንጂ እትዬ፣ ዛሬም አለው እንጂ አለው እንጂ አብዬ አብዬ አብዬ
አጎት የሚባሉ ጉድ።
አትግባ እንጂ አትግባ።
ቆንጆ አጥሚት እየሰራሁልዎት ነው። እሷን ግጥም ያደርጋሉ። አሁን ይሻሉታል። አይዞህ።
ዘርዬ ምን ሆናቸው? ምንድነው ደግሞ ቤቱ እንደዚህ የታፈነው? ምንድን ነው?
አብዬ እርገጤን ብርድ ስለመታቸው እንዳይባባስባቸው ዘግተነው ነው።
ምንድን ነው እንዴ? አረ ቤቱ በጣም ታፍኗል።
ግድ የለም ትለምዱታላችሁ። እኛ ራሱ አፍንጫችን adapt አድርጎት ነው።
አንተ ደግሞ እንደው እንግሊዝኛ አውቃለሁ ለሰው ታደናበራለህ። እኛም እኮ እንሰማለን። እንትን ይላል።
አብዬ ሞትኩት። ምነው ምን ነካሁት? ምንድን ነው? አይ ደህና ነው። እነሻሽ እኮ አስደነገጡ። ዝም ብለው ነው። አይዞት። እስኪ በሩን መስኮቱን ከፋፍቱ።
እናንተ ሰዎች ሰው የሚላችሁን አትሰሙም እንዴ? ማን ነው በርና መስኮቱን የዘጋው ነው ወይስ ዝም ብለን ታፍነን ተያይዘን እንለቅ ነው የምትሉት?
ይኸውልሽ ማሚ፣ ሌሎቹን ታያቸው። አባቢ ግን የታመመው እንደማሳከም መስኮት ይዘጋ አይዘጋ እያለ ይከራከራል።
ዝም በይ። የምን ሕክምና ነው? ቀድሞ ነገር ለሕክምና የሚያደርስ ህመም መች ታመመና ነው? ደህና ነኝ ብሏል። አይደለም እንዴ አጎቴ? ይኸውላችሁ ደግሞ አረፍ ሲል ምኑንም ምኑንም ሲቀማምስ ይተወዋል።
ወይ ዘርሽ፣ እንደው ምን ይሻልሃል? እኔ የምለው አብዬ፣ ባለፈው ትንሽ አሞኛል ጤና ጣቢያ እየተመላለስኩ ተብያለሁ ያሉትን መድኃኒት ወስደው ጨርሰው ሕክምናውንም አጠናቀው በቃ ምንም ለውጥ የለውም።
ኧረ ተይ ያዛሉ። ኧረ እነሱ ማዕት ነው የሚያወሩት።
የምን መዓት?
እነሱ የሚሉት ይሄ ስም አይጠሩሽ የሚባል ነው አሉ።
ስም አይጠሩሽ ደግሞ ምንድን ነው አጎቴ?
ምንድን ነው ይሄ? ቴቢ ነው ቴቢ የሚሉት ነገር ባል ነገር ነው አሉ።
ዲቪ
ምንድን ነው ቴቢ? ቲቢ ማለት ሆነው?
ቲቢ ነው አሉ። ለ6 ወር ሳታቋረጥ መድኃኒት ትወስዳለህ ብለውኝ ለ2 ወር ያህል ሳላቋርጥ ጤና ጣቢያ እየተመላለስኩ ወሰድኩ። ከዚያ በኋላ ለ4 ወር ደግሞ ሳይቋረጥ ይህን መድኃኒት መውሰድ አለብህ አሉኝ። እኔም ተሽሎኝ ስለነበረ ማን የእነሱን ክኒና እስከ 6 ወር ድረስ እየቃመ ይነዛነዛል ብዬ እርግፍ አድርጌ ተውኩት።
እንዴ!
ከዚያ በኋላ ማታኝ ልጅ አንዴ መልእክተኛ አንዴ አማላጅ እያደረጉ በጠበጡኝ።
አደጋለው። አብዬ ይቀልዳሉ እንዴ?
ምነው ተይ እንዴ ልትገያቸው ነው እንዴ? ትንሽ አታዝኚላቸው እንዴ? ታሞ እያየሻቸው
ዝም በይ ትርፌ።
አንቺም እንደ ዘመዶች አባርኛ ዛሉ። እንግዲህ ወደ
አብዬ ደግሞ እስኪ እርስዎ ዝም ይበሉና ይረፉ በቃ። አሁን ቶሎ ስለ መፍትሄው ነው ማሰብ ያለብን። ዘርዬ ናማ
እሺ።
ዘሩ አብዬ በጣም ታመዋል። ቶሎ ወደ ሕክምና እንውሰዳቸው።
አዛልዬ ምን ማለትሽ ነው? በዛሬ ጊዜ ሕክምና የሚባለው ነገር ይታሰባል እንዴ? ይኸውልሽ ሕክምና ብለሽ ካፍሽ ሲወጣ በአካባቢሽ ያለ አንድ ሐኪም ቤት መጥቶ ገንዘብ ነው የሚልሽ ስሙን ስለጠራሽ ብቻ። ትዝ አይልሽም? ባለፈው ትርፌ ታማ ምን እንደደረሰብኝ አታስታውሽም? አንቺ ለምን ታስታውሻለሽ? አንቺማ ምን አለብሽና ታስታውሻለሽ።
አይ እንግዲህ ደሜን አታፍላ። ቶሎ ብለን እንውሰዳቸው።
አዛልዬ እዛ ሄጄ የሚደርስብኝን ነገር ከመሸከም ያንቺ ደም ቢፈላ ነው የሚሻለኝ። እንደውም ተይው በቃ መሄድ አያስፈልገውም። ለምን መሰለሽ? ያመመውን ነገር ደርሼበታለሁ፣ ደረስኩበት፣ አወቅኩት።
እሺ ምንድን ነው?
ታይፎይድ ወይም ታይፈስ ከሁለት አንዱ ካልሆነ ደግሞ ሁለቱም ነው ማለት ነው።
በምን አወቅ? ወስዳቸዋል? ተመርምረዋል?
ቢመረመርም እንደዛ ነው የሚሉት። ስንትና ስንት ብር ከፍለሽ ካርድ ካወጣሽ በኋላ ከዛ በኋላ የምርመራው አይነት ሽንት፣ ደም፣ ሰገራ፣ ምራቅ፣ ራጅ፣ አልትራሳውንድ፣ ላቦት የማያዙት ነገር የለም። ይህንን ሁሉ ካደረጉ በኋላ ወድቆ የተሰበረውን ሁሉ አይደለም ታይፎይድ ወይም ታይፈስ የሚሉት።
ዘርሽ ያማል።
ይመስገነው አሁን እንኳን ደህና ነኝ። ባለፈው ግን ታምሜ አይቼዋለሁ። ምን አይቼዋለሁ? ቀምሼዋለሁ እንጂ። ሐኪሞቹ የምርመራውን አይነት ሲደረድሩት ሲያዙ አለመራራታቸው አቤት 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 አቤት! ገንዘብ ተቀባዩ የብር ቁልል ስትጠራ አለማፈሯ እንደው ጆሮዬ ነው ወይስ ምንድን ነው ብለሽ ለማረጋገጥ በበሽታሽ ላይ ከሆነሽ ነው ለማረጋገጥ ምን ስትያት በዛ እንዴ ዋናው እኮ ጤና ነው ብላ እንዲህ ካፈጠጠች መመለሻም የላት።
ሁሉም የሕክምና ተቋም እኮ ግን እንደዛ ነው ማለት አይደለም። ደግሞ እሷ ትክክል ነች። ከጤና የሚበልጥ ነገር የለም።
እሱማ ዋናው ጤና ነው፣ ጤና ነው። ከጤና የሚበልጥ ምን ነገር አለ? ግን
ዘርሽ በቃ ሌላ ሌላውን ተወውና አብዬ ከዚህ የባሰ ሳይጠናባቸው ቶሎ ብለን ይዘናቸው እንሂድ።
እንደው ይህንን ችግር የሚቀርፍ አንድ ነገር ይጥፋ። እሺ፣ የት ነው የምንወስደው?
እሺ፣ ቦርዱ በምን ዙሪያ ተመካክሮ ምን ወሰነ?
ምንም ይሁን ምን ስንትም ይውጣ ስንት ከጤና የሚበልጥ ነገር ስለሌለ አብዬ እርገጤ እንዲታከም ወስነናል።
ጥሩ ነው አባቢ። ይኸውላችሁ እኔ እንደተረዳሁት ከሆነ አብዬን ያመመው ቲቢ ነው። በዛ ላይ መድኃኒቱን ጀምሮ አቋርጧል። ስለዚህ የተሻለ የተለየ ሕክምና ያስፈልገዋል። ቦርዱ የት ሊወስደው ወስኗል?
ነው ዝም ብላችሁ አፋፍሳችሁ ለመውሰድ ነው የተነሳችሁት?
ለምን ጋሽ አየለ ጋር ደውለን መረጃ አንጠይቅም? እሱ ጤና ጣቢያ እኮ ነርስ ነው።
አይደል? ጎበዝ የኔ ቅመም። በልዘርሽ አንዴ ስልክህን አውሰኝ። ጎሽ።
ጎሽ! ለምን በራስሽ ስልክ አትደውይም? የኔ ልንገርሽ፣ ይሄ መልክ ብቻ ነው፣ ቀፎ ባዶ፣ ውስጡ 5 ሳንቲም የለውም።
ዘርዬ ሙት፣ እኔ አሳጥሬ ነው የማወራው።
አሳጠርሽም አስጠበብሽም ይሄ ነገር ባዶ ነው፣ 5 ሳንቲም የለውም።
ቆይ ቅድም ምን ተባብለን ነበር? ስንት የሚውጣ ስንት ከጤና የሚበልጥ ምንም ነገር የለም አልተባባለም?
እውነት እኮ ነው። ከጤና የሚበልጥ ነገር የለም። በተለይ ከአብዬ እርገጤ ጤና። ለምን? ኧረ ከሁላችንም ጤና የሚበልጥ ነገር የለም። በቃ አንቺ ያዛል።
ሄሎ።
ሄሎ፣ አቶ አየለ።
ጤና ይስጥልኝ።
ጤና ይስጥልኝ አቶ አየለ፣ አዛለች ነኝ።
ኦ ወይዘሮ አዛለች እንዴት ነሽ? ሰላም ነሽ ወይ?
ደህና ነን፣ ደህና ነን አቶ አየለ።
ከየት ተገኘሽ እባክሽ ዛሬ?
ትንሽ ችግር ገጠመና ልናማክር ብለን ነበር።
ምን ነው? ምን ችግር አጋጠማችሁ?
ይኸውልህ አጎቴ ከዚህ በፊት
አረ የአባቢ አጎት ነው።
እስኪ ይቅርታ አቶ አየለ ይሰማሃል አይደል? አጎቴ ቲቢ ያሟቸው ከዚህ በፊት መድኃኒት ሲከታተሉ ነበርና መድኃኒቱን አቋርጠውታል።
አሃ።
እና አሁን ብሶባቸው ወደኛ ስለመጡ የት ብንወስዳቸው የተሻለ ሕክምና ያገኛሉ ብለን ነበር።
አዛሉ የተሻለ ሕክምና ብቻ አይደለም፣ ረከስ ያለ ሕክምና የሚገኝበትንም ቦታ ጠይቂው።
እንደምትነግሪኝ ከሆነ የፈለጋችሁት የቲቢ ሕክምና ነው አይደል?
አዎ በትክክል።
ይኸውልሽ ወይዘሮ አዛለች የቲቢ ሕክምና በሁሉም የህዝብ ጤና ጣቢያዎችና ሆስፒታሎች እንዲሁም በተፈቀደላቸው የግል ጤና ተቋማት በነፃ ይሰጣል።
አዛሉ በነፃ በነፃ የሚል ነገር ሰማሁ። እስቲ ደግመሽ ጠይቂው። አጣሪው ይሄን ነገር በነፃ አለመሰለኝ፣ በነፃ ያለመሰለኝ። አዛልዬ አጣሪ እስቲ እንደገና ጠይቂው።
ቆይ እስኪ ልጨርስ ዘሩ።
እንደነገርሽኝ ከሆነ አጎትሽ መድኃኒቱን እየጀመረ ያቋርጥ ነበር።
አዎ።
እንደዛ ከሆነ መድኃኒቱን የተላመደ ቲቢ ሊሆን ስለሚችል ቆይ ቆይ ቆይ፣ አሁን አዲስ አበባ ነው ያሉት?
አዎ፣ እስኪያገግሙ እኛ ጋር ይቆያሉ።
እንደዛ ከሆነ መድኃኒቱን የተላመደ ቲቢ ሕክምና ምርመራ የሚሰጠው በአዲስ አበባ ውስጥ አሁን ለጊዜው በቅዱስ ጴጥሮስና በዘነበ ወርቅ ሆስፒታል ውስጥ ብቻ ነው። ስለዚህ ወደዛ ይዛችኋቸው መሄድ ትችላላችሁ።
እዛ ድረስ
በጣም ሩቅ እኮ ነው።
የራቀስ እንደሆን እዛ እኮ በነፃ ነው የሚሰጠው። ለምን የፈለገ ሩቅ አይሆንም?
እባካችሁ እንዴ!
አዛልዬ ጠይቂው በደንብ።
ካልሆነ ደግሞ በአቅራቢያችሁ ወደሚገኘው ጤና ጣቢያ ወይም ሆስፒታል ብትወስዷቸው እነሱ ወደዛ ሊልኳችሁ ይችላሉ።
በቃ ተነሱ፣ ተነሱ፣ ወደ ጤና ጣቢያ፣ ጤና ጣቢያ ተነሱ።
ቆይ እንጂ ስልኩን ጨርስ መጀመሪያ። ምን ነው
እስኪ ቀስ በሉ፣ አልጨረስኩም። ይቅርታ አቶ አየለ፣ እንደሚገባኝ ከሆነ ቲቢ ተላላፊ በሽታ ነው። ስለዚህ ቤተሰቡ ምን ጥንቃቄ ማድረግ አለበት?
ናሺፍ የሆነ ጥያቄ። አይ ማሚ፣
ይኸውልሽ ወይዘሮ አዛለች የታዘዘላቸውን መድኃኒት በሙሉ በአግባቡ ሲጨርሱ ድረስ እንዲሁም ደግሞ ባክቴሪያው በትንፋሽ አማካኝነት መውጣቱን ማቆሙ እስኪረጋገጥበት ጊዜ ድረስ መስኮት በመክፈት ቤታችሁን ማናፈስ እንዳለባቸው አትዘንጉ።
የነሻሼን ምክር እየሰማን እዚሁ እንደ ሰርዲን ታፍነን ልናልቅ ነበር።
እኔማ ብዬ ነበር።
ይኸውልሽ ቢቻል ቢቻል መኝታ ክፍላቸው ለጊዜው ቢለይ መልካም ነው። ከትንፋሽ ግንኙነት በስተቀር ማንኛውንም ነገር እንደሌላው ቤተሰብ መሳተፍ ይችላሉ። በሽታው በትንፋሽ ስለሚተላለፍ እናንተም አብረው የነበሩትም ለቲቢ ምርመራ ማድረግ አለባችሁ።
እሺ አቶ አየለ በጣም አመሰግናለሁ። በሉ ተነሱ ወደ ጤና ጣቢያ።
ዳይ ባለ ጉዳይ
ተነሱ እንጂ በነፃ እኮ ነው። ቤቶች ማቃት የስላሉ
ይብዬ እኔ ይቤን መሰልኩ እንዴ? በመሰለኝና በደሳለኝ የምናገረው ይሄ ሚስጥር
ይሄ የቤተሰብ ሚስጥር ነው።
አባቢ በቃ ተዋቸው። ሁሉንም ነገር እኔ እወጣዋለሁ።
እንግሊዝኛ ተጠናክሮ እንፈንዳ እንፈንዳ ፈነዳ ምን እንናገራለን?
ሰምተናል እኮ። አቤት፣ ማነህ? ምን ነበር? ኧረ ቆይ ሳሉ ይደርሳል ኋላ ትስላለህ። ማን ልበል? እንዴ አጎት የሚባለው ጉድ! አጎትዬ እንዴት ሰንብተዋል?
እባክህ አታንገላታኝ።
ምን መሆኑ አልታጀሉሳ? ምን ነው ምኑ
መታኝ።
መታኝ እኮ ማነው የደፈሩት? አሃ እንነጋገር እንጂ እንዴ! እርስዎን ደፈረ ማለት እኛን ደፈረ ማለት አይደለም እንዴ? ማን ነው የጎበረበት እንዲህ ጉድ ያደረጉት? እንዴ እኔ ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀያለሁ። ለጥቆ ጋሻ ያሉ ለጥቆ ይቤን እንኳን ተውት። በዚያ እያለ እንደው ሰው እንደሌለው ወንድ እንደሌለው ማን የተናኮሎት?
እስቲ እባክህ ተወኝ።
አስረግጠው ይንገሩኝ። እኔ የምለው ለመሆኑ ምስክር እማኝ ፊት ነው ወይስ ለብቻ ተገናኝታችሁ? በድንጋይ ነው በዱላ? መቼም እንደው አዘናግቶ መቶት ይሆናል እንጂ እጅ በእጅ ገጥመው እርስዎ እንዲህ አይመቱም። ኧረ እንደው ሲጀምር እንደው ምን አገናኛችሁ? እንደ ጾም ዕቃ ምን አነካካችሁ?
አሳልፈኝ እኮ ነው የምልህ።
አሃ ገባኝ ገባኝ። እዛች ጠጅ ቤት አንድ ሁለት ስትሉ ነው አይደል እንዲህ ጉድ ያደረጉት? ሰውየው መሆኗል እንዴ? ሳሉን ጋብ አድርገው ይንገሩኝ እንጂ አስረግጠው።
ብርድ መታኝ እኮ ነው የምልህ። እባክህ አሳልፈኝ፣ አታድርቀኝ።
እንዴ እኔ የምለው እንደው የዘንድሮ ብርድ ምን አገኘና እንዲከፋ? እኛ እንደው በየአውድማው በየወንዙ በየጥሻው ራቁታችንን ስናዘጥዝጥ በላይ ግድግዳው በወላለቀ ቤት ላሽ ብለን ስንተኛ አንዳች ነገር አድርጎ ነው።
አንተ ጅል አታድርቀኝ።
ኧረ እኚህ ሰውዬ ሊያበቃላቸው ነው። ቀስ ጋሼ፣ ኧረ ቀስ ይበሉ። ኧረ ቀስ እንዴ! እንደው አቅም አጡኝ ሰውዬ እናንተ።
እንዴ
የልጅ ነገር።
እውነትም የልጅ ነገር።
ይሄን ሁሉ አርመሽና ተመራምረሽ እዚች ቅርብ ምችላት አርፋለሽ። Shame ዘሩ ይሙት shame ነው።
እንዴ በጣም shame ነው።
እንዴ!
እስኪ ገለል ገለል በሉና ነፈስ ነፈስ አድርጓቸው። ምንድን ነው ማፈን? እኔ የምለው አጎቴ ያስሎታል።
በዛብህ እየሳለ እየሰማ ያስላል ትለዋለህ እንዴ?
ይኸው ይኸው ያስላችኋል፣ ያስቃስቶታል። ይኸው ይኸው ያስቃስታችኋል፣ ያስቃዦታል።
ኧረ አዝመራም አልተሰበሰበ እባካችሁ።
ይኸው ብያለሁ እኮ እኔ ይኸው ያስቃዣችኋል። በቃ አረጋገጥኩ፣ ጨረስኩ።
ምንድን ነው?
አረጋግጫለሁ፣ ጨርሻለሁ።
ንገረና፣ ምንድን ነው?
ይኸውላችሁ ከሚታይባቸው ምልክት በመነሳት ያረጋገጥኩት ነገር ምን እንደሆነ ታውቃላችሁ?
ምንድን ነው በዜ?
ይመስለኛል እኚህ ሰውዬ በሕፃንነታቸው አራስ ቤት እያሉ በሶስተኛው ቀን ብረት ምናምን ሳያስቀምጡላቸው ሄደዋል።
ዝም በል አንተ፣ ዝም በል። ቆይ ቆይ ሌላ እናግራችሁ። ዝም በሉ እስቲ ቆይ አብዬ።
ኧረ እባካችሁ እናንተ ሰዎች እየተፈራረቃችሁ አታድክሙት። ምንድን ነው የሚሉት እነዚህ?
አይደለም ጋሼ፣ እንደው ብርድ ምናምን ከሆነ ያመማቸው አጥሚቱንም ገንፎንም ላዘጋጅላቸው ብዬ ነው። እሱም ከተገኘ ደግሞ ጥሩ ነው። ብጥብጥ አድርጎ ግጥም ማድረግ።
ግጥም ማድረግ።
አዎ አዎ ጋሼ እንደሱ ይሻላችኋል።
ዞረሽ ዞረሽ ሆድ ላይ ሆድና ሆድ ላይ ነው ማረፊያሽ። አንቺ ዝም በይ አትበይብኝ። ወደዛ ሂጂና አሁን የሆነ ነገር አዘጋጅለት። አጥሚትም ቢሆን አንድ ብርጭቆ ለሱ ብቻ ይኸው ጠብታ መትረፍ የለባትም። ወደዛ አትበይ።
ጋሼ እኔ ግን እንደው ሳስበው
ስታስቢው
ተማሪ ቤት ይሄድም የለ ስድስተኛም አይደለም እንደው ተራሴ እውቀት ሳስበው እኚህ ሰውዬ ንፋስ ሽው ብሏቸዋል።
አዎ
ስለዚህ እንዳይበስባቸው በሩንም መስኮትንም ግጥም አድርጎ መዝጋት ነው ይሻል።
በሩንም መስኮቱንም ጠርቅም አድርጎ መዝጋት። ከየት ያመጣሽው ትምህርት ነው? እያሳለው እያየሽ እንዴት ነው በርና መስኮት የሚዘጋው?
ከራሴ እውቀት አንጻር እኮ ነው የተናገርኩት።
አቤት የኛ ቤት እውቀት አበዛዙ! አቤት የኛ ቤት አዋቂ አበዛዙ!
እውነቷ ነው፣ ዝጉልኝ። አሁንም ብርድ ብርድ እያለኝ ነው። ነፋስ ሽው ባለ ቁጥር እያሳለኝ ነው።
አጎቴ በርና መስኮት በመዝጋት እኮ በሽታ አይደለም። መስኮት በመዝጋት ቢሆን ኖሮማ እዚህ ሀገር ምንም በሽታ ባልኖረ ነበር።
እኮ ታክሲ ላይ በይ፣ አውቶቡስ ላይ በይ፣ ሌሎች መጓጓዣዎች ቢሆኑስ መስኮታቸው ቢሰበር እንኳን በላስቲክና በጨርቅ አይደል እንዴ ጥርቅም አድርገው የሚያሽጉት? እኔ እኮ የሚገርመኝ ትምህርት ቤት፣ ቲያትር ቤት፣ ስብሰባ ቤት።
Stop፣ ይበቃል። Stop። ስብሰባ ቤት አይባልም፣ ስብሰባ አዳራሽ።
እርማቱ ጥሩ ነው። ይቤ ለመሆኑ አንተን ማን ነው ተሰብሳቢ ያደረገ?
ያልረገጥነው ቦታ የለም ማለት ችግር እንዴ! ከበርጫ ቤት የበለጠ ስብሰባ አለ እንዴ?
ምንድን ነው ያልከው?
ማለቴ class እዛ አባቢ ትምህርት ቤት እንዴ ካፌ እንዴ በየቦታው እኮ ጥርቅም አድርገው ዘግተው ስኔፉ ራሱ መከራ ነው እንዴ። እኔማ በጣም ነው የማፍረው።
ኧረ እባካችሁ አታድርቁኝ። በሩንም መስኮቱንም ዝጉልኝ። በዚህ ንፋሱ፣ በዚህ ሳሉ፣ በዚህ እናንተ።
አዎ ጋሽዬ ቢዘጋ
ግቡ። ምን ታረጉት እናንተ?
ምን ሆናችኋል?
ምንም አልሆንም። ንፋስ ቢጤ ጉድ አደረገችን እንጂ።
የምን ነፋስ? አውሎ ነፋስ ነው።
ኧረ እዛም አልደረሰ። እንደው ሹልክ የምትለው ንፋስ ነች ጉድ አደረገችኝ የሚሉት።
ማን ናቸው እሳቸው?
አብዬ እርገጤ ናቸው።
አጎት የሚባለው ጉድ።
አብዬ ናቸው። እንደው ትንሽ አመመኝ ብለው መጡ። ግን
ወይኔ ጉዴ! ምን ሆኖ ነው?
እንደው ሰው እኮ ነው። ሰውና ሸክላ እኮ ተሰባሪ ነው።
እትዬ እንደው ሁኔታቸውን ሳየው ግን መቼም እኔ ተውቀቴ አንጻር ተነስቼ ስናገር
ዋናው ዋናው ነገር
እትዬ በአጠቃላይ በቃ አንድ ሰው እንዴት ጥቀርሻ ተመሰለ ዋጋም የለው ማለት እኮ ነው።
አደጋ አለው።
አለው እንጂ እትዬ፣ ዛሬም አለው እንጂ አለው እንጂ አብዬ አብዬ አብዬ
አጎት የሚባሉ ጉድ።
ቆንጆ አጥሚት እየሰራሁ ነው። እሷን ግጥም ያደርጋሉ። አሁን ይሻሉታል። አይዞህ።
ዘርሽ ዘርዬ ምን ሆናችሁ? ምንድነው ደግሞ ቤቱ እንደዚህ የታፈነው? ምንድን ነው?
አብዬ እርገጤን ብርድ ስለመታቸው እንዳይባባስባቸው ዘግተነው ነው።
ምንድን ነው እንዴ? አረ ቤቱ በጣም ታፍኗል።
ግድ የለም ትለምዱታላችሁ። እኛ ራሱ አፍንጫችን adapt አድርጎት ነው።
አንተ ደግሞ እንደው እንግሊዝኛ አውቃለሁ ለሰው ታደናበራለህ። እኛም እኮ እንሰማለን። እንትን ይላል።
ምን ነው ምን ነካሁት? ምንድን ነው? አይ ደህና ነው። እነሻሽ እኮ አስደነገጡ። ዝም ብለው ነው። አይዞት። እስኪ በሩን መስኮቱን ከፋፍቱ።
እናንተ ሰዎች ሰው የሚላችሁን አትሰሙም እንዴ? ማን ነው በርና መስኮቱን የዘጋው? ነው ወይስ ዝም ብለን ታፍነን ተያይዘን እንለቅ ነው የምትሉት?
ይኸውልሽ ማሚ፣ ሌሎቹን ታያቸው። አባቢ ግን የታመመው እንደማሳከም መስኮት ይዘጋ አይዘጋ እያለ ይከራከራል።
ዝም በይ። የምን ሕክምና ነው? ቀድሞ ነገር ለሕክምና የሚያደርስ ህመም መች ታመመና ነው? ደህና ነኝ ብሏል። አይደለም እንዴ አጎቴ? ይኸውላችሁ ደግሞ አረፍ ሲል ምኑንም ምኑንም ሲቀማምስ ይተወዋል።
ወይ ዘርሽ፣ እንደው ምን ይሻልሃል? እኔ የምለው አብዬ፣ ባለፈው ትንሽ አሞኛል ጤና ጣቢያ እየተመላለስኩ ተብያለሁ ያሉትን መድኃኒት ወስደው ጨርሰው ሕክምናውንም አጠናቀው በቃ ምንም ለውጥ የለውም።
ኧረ ተይ ያዛሉ። ኧረ እነሱ ማለት ነው የሚያወሩት።
የምን መዓት?
እነሱማ የሚሉት ይሄ ስም አይጠሩሽ የሚባል ነው አሉ።
ስም አይጠሩሽ ደግሞ ምንድን ነው አጎቴ?
ምንድን ነው ይሄ? ቴቢ ነው ቴቢ የሚሉት ነገር ባል ነገር ነው አሉ።
ዲቪ
ምንድን ነው ቴቢ? ቲቢ ማለት ሆነው?
ቲቢ ነው አሉ። ለ6 ወር ሳታቋረጥ መድኃኒት ትወስዳለህ ብለውኝ ለ2 ወር ያህል ሳላቋርጥ ጤና ጣቢያ እየተመላለስኩ ወሰድኩ። ከዚያ በኋላ
ቀለጠ አጎቴ።
ኧረ ጉድ ሆኗል።
ምንድን ነው አጎቴ? ምን ሆንክ?
አላስተረፋቸውም።
አጎቴ ምን ሆንክ አብዬ?
ምንድን ነው እንዴ? ንገረኝ እንጂ አጎቴ፣ ምንድን ነው እንዴ?
ምን ሆነዋል?
ምን ሆነሃል? ምንድን ነው? ምንድን ነው አብዬ?
ኧረ ተው፣ ኧረ ተው፣ ውትወታ ኋላ ይደርሳል። አረፍ ይበሉ ባይሆን።
እሺ ምን ሆነህ ነው አጎቴ? ምንድን ነው?
ኧረ ተው፣ ምንም አላስተረፋቸው።
ማ
እያገላብጥ እኮ ነው የወቃቸው።
ማን ነው እሱ? ማን ነው? ማን ነው ንገረኝ።
ምንድን ነው? ምንድን ነው? አብዬ በሞቱ ምን ሆኑ? ምን አገኛቸው? አጎቴ ምን ሆኑ?
እስቲ እናንተ ደግሞ ግርግሩን አታባብሱ። ደህና ናቸው፣ ተርፈዋል እኮ።
አብዬ ለኔ ያድርገው። ምን ሆነው ነው? ምን አገኛቸው?
ደበደባቸው አልኩ እኮ።
ደበደባቸው?
ማን ነው እሱ?
ማለት የመታቸው።
ማን የመታቸው?
እኮ ማን ነው? ንገረኝ። አታናግርም እንዴ?
ንፋስ አልኩኝ እኮ።
ንፋስ ደግሞ ይማታል እንዴ?
እኔም እኮ ገርሞኝ ነው። እሶን የሚያክል ሰውዬ እንዴት ነው ንፋስ አጨራመቶት ብላቸው ጊዜና እንደው ዝም ብሎ ይጎበስታሉ።
እስቲ ደግሞ አንተ ዝም በል።
እንግዲህ የመላር ግን ተሸክሜ የመጣሁኝ እንጂ አጎት የሚባሉ ጉድ እንግዲህ አይዞት እንግዲህ ጠና ጠና ይበሉ። እንደው
ኧረ ምን ጉድ ነው አጎቴ?
በቀዳዳ የገባ ንፋስ ነው አሉ እንደዚህ የሚያስብጠው።
ማን ነው እንደዚህ ብሎ የነገሩት?
በየቡና በየመሸታ ቤቱ ሀገር የሚያወራው አይደለም እንዴ?
ቆይ ቆይ አጎቴ፣ ይህን ያሉ ሰዎች ትምሮ ነቄ ናቸው? ስለዚህ በሽታ ተመራምሮ የማወቅ እውቀት አላቸው ነው ዝም ብለው ፉት እንቡፍ ናቸው?
ተማሩ አልተማሩ፣ አወቁ አላወቁ፣ የተናገሩት ነገር ይሄ ንግግር ትክክል አይደለም። በቃ
ለነገሩ እኛም ትምህርት ቤት እኮ
ኧረ በዚህ ፍሬን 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 በዚህ ፍሬን ግድ የለም ፍሬን።
ማለቴ ድሮ ስማር ማለቴ እኮ ነው። ለካ ጨርሻለሁ። ግን እንዲህ የሚሉ መምህር አሉ። ምን እንደሚባሉ ታውቃላችሁ? ባርኒ ባርኒ ባርኒ።
በዚህ እስኪ ዝም በል። የአጎቴን መካሪዎች ይመስል ሁሌ መነሻ ያልተረጋገጠ የመንደር ወሬ ነው።
እውነቴን እኮ ነው። ልብስ ደርተው ደርተው ስለሚመጡ እኮ ነው ባርኒ የምንላቸው። እንደ ባርኒ ትልቅ ስለሚመስሉ። ወይ ባርኒ! ወይ ጉድ!
በዛብህ እንደሱ ወይ ጉድ ብለህ ዝም ብትል ነው የሚያዋጣው ይላል። ቆይ ቆይ አጎቴ ምንድን ነው ያመመህ? ይወጋል፣ እንደዚህ ይሸቀሽቃል፣ ምንድን ነው ያቅለሸልሻል፣ እንደዚህ ሽቅብ ይልሃል አጎቴ? ትኩሳት አለ? በቃ ይሄ ነገር ውዝዋዜ ስላለው እንትን ነው።
ምን?
ወባ።
ኧረ ተው፣ ኧረ ተው እናንተ ሰዎች ሀገርና ቤተሰብ በለፋባችሁ መጠን አመዛዝኑ። እንደው በባዶ ሜዳ ተነስተህ ወባ ነው ብለህ ታሸብራለህ።
እና ምንድን ነው?
Shame ነው፣ በእውነት shame ነው። አጎቴ እስቲ ንገሩኝ፣ እንዴት ነው የሚያደርጉት? ትኩሳት አሉት? በቃ ይሄ ነገር እንትን ነው።
ምን?
ምች
ነው የሚሻለው። እንዴ ግጥም አድርጎ መዝጋት ነው።
እኔ ምን ትላለች እቺ? አይዘጋም አጎቴ፣ በርና መስኮት መዝጋት መፍትሄ አይደለም። አየሩ ይታፈንና የባሰ ያልታሰበ ችግር ውስጥ ነው የምንገባው። አይሆንም፣ እንደዚህ አይደረግም። እስቲ ዞር በሉለት እናንተ። ምንድን ነው? በቃ ዞር በሉ።
ምንድን ነው? እኔ እንግዲህ ያለኝን የተናገርኩ፣ ለምን ከጓደኞቼ በታች እንዳልተማረ ታደርጉኛል?
አንቺ ባሻሼ በቃ እናንተ ደግሞ ምንድን ነው? በቃ ተዉትና ውጡ። አንዴ ተዉት እንጂ በቃ። እኔ የምልህ አጎቴ እንዴት ነው የሚያደርግህ? ጠናብህ አይደል? ሰነባበተብህ እንዴ?
ልጆቹ ሲወጡ ደግሞ አንተም ጠመድከኝ።
እኔ አጎቴ ደግሞ ዝም ብለህ ነው ጠመድከኝ። ምን አድርጌ ነው የምጠምድህ? እኔ ብሶብህ እኮ ከሆነ ወረቀትና እስክሪብቶ ላምጣ ወይ ልልህ ነው። ምንድን ነው?
ምን ሊሆኑ?
አይ ማለት እንትን ይሄ ቦታ ቦታ የምታስይዘው ንብረት ገንዘብ ካለ ወይም ደግሞ ሰው ጋር የተቀመጠ አደራ የምትለኝ ነገር ካለ ምንም ቢሆን ወረቀት የያዘው ነገር ይሻላል ብዬ እንጂ ለሌላ አይደለም አጎቴ።
አንተ እንደዚህም ተይዤ ስለ ኑዛዜ ታስባለህ?
አጎቴ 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 ላጫውትህ ፈልጌ እኮ ነው፣ ላጫውትህ ነው። ምንድን ነው እንዲህ እንዳንተ አይነት በሽታ ማረሳሳት ሳቅና ጨዋታ ይፈልጋል። ላረሳሳ ብዬ እንጂ አጎቴ ምን ከአንተ የሚበልጥብኝ ነገር እንደሌለ አንተም ታውቃለህ። ታውቀዋለህ እኮ አጎቴ ታውቃለህ። አንተም ከአንተ የሚበልጥብኝ ነገር እንደሌለ። ደግሞስ ሁሉ የኔው አይደለ እንዴ? የት ይሄድብኛል? የኔው እኮ ነው አጎቴ።
አሃ፣ እንዴት ነው እኛ አጎት የሚባለው ጉድ?
ኧረ ተይዘዋል እከዬ፣ ተይዘዋል እያልኩ።
አቤት አቤት!
እከዬ ያስቃስታቸዋል፣ ያስላቸዋል።
እኔን
በላይ ደግሞ ፊታቸው ጥቁርቁር ብሏል።
አየ
እንጃ የእሳቸው ነገር እንጃ እንጃ እንጃ።
እንዲሁ ያሰጋችኋል።
ያው እከ እኔ መቼም ተራሴ እውቀት አንጻር ስነሳ እንግዲህ ተማሪም አይደለሁኝ ስድስተኛም አይደለሁ እበልጥህም የለም።
አንቺ መብለጡን ተይና ወግሽን ቀጥይ። ምን ትላለች እቺ?
እና አንድ ሰው ፊቱ እንደ ጠቀርሻ ተመሰለ ዋጋም የለም። አበጀ ይሙት።
አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ ጉድ ሰው መሆን። አንቺዬ እንደው አንድ የሚያክሉ አጎት የሚባሉ ጉድ እንደው ሹልክ የምትል ነፋስ ጉድ ታርጋቸው።
እንደው ጉድ ነው እኮ።
ኧረ ሰው ከንቱ።
አብዬ
ማነው? ቆይ አልሰማ ደግሞ አልሰማ ደግሞ መጣችሁ።
አይ።